ጤና ይስጥልኝ ውድ ቤተሰቦቼ፣ እንኳን ደህና ቆያችሁኝ። ዛሬ ደግሞ ኮሾሮ ብስኩት ወይንም cookies አሰራር ነው ይዤ የመጣሁት። ትወዱታላችሁ፣ አብራችሁን ቆዩ። ከዛ በፊት ግን ቤተሰቦቼ እናንተ አስተያየት ያስፈልገኛልና በርቺ እያላችሁ ቪዲዮ እንድሰራ ስለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ለቤት አዲስ የሆናችሁ የደውሏ ምልክት በማጥቆር ቤተሰብ ይሁኑ እላለሁ። ወደ አሰራሩ እንግዲህ ይህንን ኮቾሮ ብስኩት ለመስራት የሚያስፈልገን ግብአት ዱቄት፣ ስኳር፣ ቫኒላ፣ ውሃ፣ ትንሽ ጨው፣ ቂቤ፣ የጾም ቂቤን የተጠቀምኩት፣ እንዲሁም ደግሞ ቅርጽ መስሪያ ያዘጋጀሁት እቃዎች ናቸው። በመጀመሪያ እንግዲህ ባዶ እቃ ያዘጋጀነው ላይ shortening ቂቤ ጨምራለሁ። እንዲሁም ስኳር አደርጋለሁ። አንድ ላይ አድርጌ ሁለቱን አብሬ መጀመሪያ አዋህዳለሁ። እኔ የተፈጨ ስኳር ስለጨረስኩኝ ነው። እናንተ የተፈጨ መጠቀም ትችላላችሁ። እንደዚህ አንድ ላይ በደንብ አድርገን አሽተን በደንብ እናዋህደዋለን። ከዛ እንዲህ እንደምታዩት በደንብ ከተዋሃደልኝ በኋላ ቫኒላ ጨምራለሁ። በመቀጠል ጨው አረጋለሁ። ከዛ በመቀጠል ደግሞ ውሃ እጨምራለሁ። እኔ የተጠቀምኩት 120 ግራም ነው። ለግማሽ ኪሎ ዱቄት ለ500 ግራም ማለት ነው። ዱቄት 120 ግራም ነው። አንድ ላይ ይሄንንም አዋህደዋለሁና mixer ካላችሁ በ mixer ብታዋህዱት ቆንጆ ሆኖ ይዋሃዳል። እንደዚህ አድርገን እንግዲህ ቀስ እያልን እናዋህደዋለን። እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ ተዋህዶልኛል። በመቀጠል ዱቄት ነው የምጨምረው። በአንድ ያልጨመርኩትም እኔ ትንሽ ትንሽ እያደረኩኝ በሶስት ዙር ነው ዱቄቱን የጨመርኩት። አዋህዷለሁ እንደዚህ። ከዛውንም እጨምራለሁ። እንደዛ እያደረኩኝ ሶስት step ነው የሄድኩት። በመጨረሻም እንግዲህ ያስቀረውትን ዱቄት አንድ ላይ ጨምርና በእጄ አንድ ላይ አዋህደዋለሁ ማለት ነው። እንዳያችሁት እንግዲህ እንደዚህ አድርጌ ቆንጆ አድርጌ አዋህጀዋለሁ። ይኸው እንደምታዩት እጄ ላይ ይታዘዛል። ምንም አልተጣበቀም እጄ ላይ እና ቆንጆ ሆኖ ነው ያቦካሁት። አሁን ወደ ቅርጽ ማውጣት ስራ እንሄዳለን።
እንደዚህ እንደምታዩት ቅርጽ ካወጣሁለት በኋላ በሹካ ወጋ ወጋ አድርጌ ዲዛይን እሰጠዋለሁ። ቆንጆና የሚያምር ኮሾሮ ቅርጽ ይዞ ነው የሚወጣልኝ። እዚህ ጋራ ደግሞ ሌላ ቅርጽ ነው ያወጣሁት፣ የገና ዛፍ ትሪ ነው። ይህንን ሁሉ ቅርጽ ያወጣሁት ከአንድ ሊጥ ላይ ነው የተጠቀምኩት። ሌላ ለብቻ ያቦካሁት ነገር የለም። ከአንድ ሊጥ ላይ ነው የተለያየ ቅርጽ እየሰጠሁት። በኮከብም ባለን ዲዛይን ቅርጽ ማውጫ ባለን መጠቀም እንችላለን። እኔ ለጊዜው በሶስት አይነት ቅርጽ ነው የሰራሁት። እንደዚህ ቅርጽ ካወጣሁለት በኋላ ወደ ፓትራ ላይ አደርገዋለሁ፣ እናበስለዋለን ማለት ነው። እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ በስሎልኛል። በጣም የሚጥም፣ የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። በሌላኛው ቅርጽ የሰራሁትን ደግሞ እንደዚህ ዲዛይን ለማድረግ ሞክሬያለሁ። በጣም ያምራል፣ ያሳምራል። የጾም ቸኮሌት ነው፣ ነጭ ቸኮሌት የተጠቀምኩት። ውድ ቤተሰቦቼ፣ ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። Share በማድረግ ለሌሎች እንዲደርሳቸው አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ ቻው።